አንድ ጉርሻ ጎርሶ ውሃ የሚጠጣ ማህበረሰብ በረሃ ቢገባ ያው ወመነነ። አሁን እኛ እንረስ ቢባል በእርግጠኝነት አሁን አንደኛ እንጠምደውም፣ መጥመድ አንችልም። ጠምደን እንዲያው አንድ 30 ደቂቃ ያህል ብናርስ አንድ 2 ሳምንት ሆስፒታል ነን። በነገራችን ላይ የመንግስተ ሰማያት አረቦን ቀብድ ክብሩ በዚህ ዓለም ነው የሚሰጥ። መከራ ማለት በእኛ ዘመን የተለየ አይደለም። በነገራችን ላይ እንደነሱ አይደለም፣ እንደ ቅዱሳኑ። የኛ ዘመን መከራ ምን እንደሆነ ታውቃላችሁ? በሰዓት ጉባኤ መጥቶ መማር። በየጊዜው ከታጠብነ በኋላ እጃችን ደዌ መቋቋም የማይችል ነው የሚሆነው። ሰው ዙሪያው እሳት እየነደደ ሰው ዳዊት እየደገመ የሚገኝበት ሃይማኖት እኮ ነው። ዙሪያው እሳት እየነደደ ነው። ከመሃል ግን ዳዊት የሚደግሙ አባት አሉ። በሚያስደንቅ ሁኔታ በፍጥረት ታሪክ የተፈጥሮ ስርዓት ሁሉ የተዛባባቸው ሰዎች ሆኑ ደቂቀ ሴት። የእግዚአብሔር ሰው መሆን ማለት በተደላደለና በተቀማጠለ አኗኗር የሚያኖር ቢሆን ኖሮ እንደ አብርሃም ተመችቶት የሚኖር ሰው አልነበረም። ክብር የሚያስገኙ ነገሮች ግን እነዚህ ናቸው ይላል። 29ኛው ተግሳጽ በእንተ ኩሎሙ ቅዱሳን እለ ኀለፉ ዘንተ መዋዕለ በሐዘን ወተመንድቦ፣ ዘመናቸውን በችግርና በሐዘን ስላሳለፉ ስለ ሁሉም ቅዱሳን የሚናገር ነው። ይሄ 29ኛው ተግሳጽ በሐዘንና በችግር ዘመናቸውን ስላሳለፉ ስለ ሁሉም ቅዱሳን። አንዱ ቅድስና ከሚገኝበት ነገር አንዱ በክርስቶስ ፍቅር ምክንያት ዘመንን በሐዘንና በችግር ማሳለፍ ነው። እንደሚታወቀው ቅድስናን ገንዘብ ካደረጉና ክርስቶስን ከተሳተፉ ቅዱሳን መከራ ያልተቀበለ ማን ሊኖር ይችላል? እገሌ መከራ የሚባል አልነካውም፣ ችግር የሚባል ባጠገቡ አልዞረም የሚባል ቅዱስ ፈጽሞ የለም። እና የተለያየ አይነት ይሆናል እንጂ ሐዘን ገጥሟቸዋል፣ መከራ ገጥሟቸዋል። ስለ እነዚህ ቅዱሳን ነው የሚናገረው ቅዱስ ዮሐንስ አፈወርቅ። በተለይ እነ አብርሃም መላ ዘመናቸውን በመከራ እንደፈጸሙ፣ እግዚአብሔር የሚወዳቸው ሕይወታቸውን የሚጎበኝላቸው ቅዱሳን ቢሆኑም ደጋጎቹ በእግዚአብሔር ዘንድ የተወደዱት ቅዱሳን በመከራ ዘመናቸውን እንዳሳለፉ ይናገራል። በተለይ አብርሃም ከሰው አብርሃምን ወደድኩ ብሎ እግዚአብሔር የተናገረለት፣ በዚያ ላይ በዮሐንስ ወንጌል ምዕራፍ 8 ላይ አማን አማን እብለክሙ ዘዐቀበ ቃልየ ኢይጥዕሞ ለሞት፣ እውነት እውነት እላችኋለሁ ቃሌን የሚጠብቅ ለዘላለሙ ሞትን አይቀምስም ብሏቸዋል። እና አይሁድ አብርሃም ሕግን እንደሚጠብቅ ቃሉን እንደሚጠብቅ ስለሚያውቅ ቃሌን የሚጠብቅ ለዘላለሙ ሞትን አይቀምስም ትላለህ፣ ግን አብርሃም እንኳን ሙቷል፣ አብርሃም እንኳን ሙቷል አሉ። እና እነሱ ሞት የሚመስላቸው የነፍስ ከስጋ መለየት ነው። በእግዚአብሔር ዘንድ ግን አብርሃም ሁልጊዜ ሕያው ነው፣ አልሞተም። ለዚያ ነው ለዘላለም ሞትን አይቀምስም የተባለው አንዱ አብርሃም ነው። በወንጌልም ለዛ ነው ሲያስተምር እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ የሙታን አምላክ አይደለሁም ብሎ የመሰከረላቸው። እነዚህ ሁሉ ቅዱሳን ግን በመከራ ዘመናቸውን እንደፈጸሙ ነው ሊቁ የሚያስተምረን። ከስራ በማናቸውም ስራ ያለ መከራ ክብር አይገኝምና ይላል። ይህን ቅዱስ ጳውሎስም በሐዋርያት ሥራ ገልጾ አስተምሮናል። እስመ በብዙ ጻማ ወመከራ ሀለወነ ንብአ ለመንግሥተ እግዚአብሔር፣ በብዙ መከራና ስቃይ ወደ እግዚአብሔር መንግሥት እንገባ ዘንድ ያስፈልገናል ብሎ ነግሮናል። ተድላ ደስታን፣ ከመጠን ያለፈ ተድላን፣ ከመጠን ያለፈ ደስታን፣ ክርስትናው ከሚፈቅደው ውጭ የሆነ አኗኗርን ካልተው በቀር ክብር አይገኝም ነው። በእኛ ሕሊና ብንፈልገውም ባንፈልገውም ብናቀርበውም ባናቀርበውም ክርስትና አንድ እውነት አለው። ከክርስቶስ መከራ ሳይሳተፉ ክብር አይገኝም። እምከመ ዐረይነ ሕማመ ንዔሪ ክብረ ያለው ቅዱስ ጳውሎስ ስለዚህ ነው። ከመከራው ከተሳተፍን ከክብሩ እንሳተፋለን ያለው ማለት ነው። አሁን በክርስትና ሕይወት ውስጥ ዕለተ ዓርብ አለ፣ ዕለተ እሁድ አለ አይደል? ዕለተ ዓርብ ስቅለት ነው። ዕለተ እሁድ ደግሞ ትንሣኤ ነው። ክርስቲያኖች እነዚህን ሁለቱን ቀናት ነው የሚኖሩ በሕይወታቸው ውስጥ ማለት ነው። ዓርብ ላይ ካልተሳተፉና ካልነበሩ ከእሁዱ ክብር አይገኙም።
አይሳተፉም። በቸርነቱ ጥቂት መከራቸውን ቆጥሮ ነው ለእሁዱ ክብር የሚያሳትፋቸው። እሁድ የደስታ ቀን ነው። አርብ ግን ሐዘን ነው። ሐዘኑ ላይ ያልነበረ ከክብሩ አይሳተፍም። ሐዋርያትም ቢሆን በየአቅማቸው የሸሹም ቢሆን መሸሻቸው ራሱ አንድ መከራ ነው። የተሰደዱት የክርስቶስ ናቸው ተብለው ስለሚፈለጉ ነው በዚያ ወቅት። እና ሌላው እኮ አልተሰደደም። እነሱ ግን ሀገር ጥለው ጠፍተዋል አብዛኛዎቹ። ለምን ከተባለ ከክርስቶስ ጋር መሆን ያስጠይቅ ነበር በጊዜው። እንደ ሰው መንፈስ ቅዱስ ገና ስላልተሰጣቸው ይፈሩ ስለነበረ ሸሹ። ያሰደዳቸው ምክንያት ግን የክርስቶስ መሆናቸው ነው። ስለዚህ ያን ካልተው፣ ተድላ ደስታውን ካልተው፣ መከራ ካልተቀበሉ ያለ መከራ ክብር አይገኝምና ተድላ ስጋ ነፍስንና ስጋን ይጎዳል ይላል ሊቁ። ነፍስንም ስጋንም ይጎዳል። ከመጠን በላይ በስጋዊ ነገር በተለይ ደስተኛ መሆን ለስጋም አይጠቅምም፣ ይልቁኑ ለነፍስ አይጠቅምም። በጣም ነው የሚጎዳት። ነፍስ የምትጠቀመው ሰውየው ወደ ሕሊናው ወደ መንፈሳዊ ነገር እያደገ ሲመጣ ወደዛ ሕሊናው ሲያዘነብል ነፍስ እየረካች ትመጣለች። ያለዚያ ግን ይመስለዋል እንጂ አሁን ሰው በጣም ሲጠግብ በጣም በስጋዊ ነገር ደስተኛ ሲሆን እርካታ የተሰማው ይመስለዋል እንጂ እሱ ስሜቱን የረካ እንጂ ነፍሱ እጅግ በጣም ጭንቅ ውስጥ ናት፣ ረፍት አታገኝም። እና ተድላ ስጋ በስጋዊ ነገር ብቻ ደስተኛ መሆን ነፍስንም ስጋንም ይጎዳል። ክብር የሚያስገኙ ነገሮች ግን እነዚህ ናቸው ይላል። ክብር የሚያስገኙ የመጀመሪያ ስንፍናንና ክፉ ፈቃድን ማራቅ። ክፉ ፈቃድ፣ ስጋዊ ነገር፣ ኃጢአትን እና ስንፍናን በጠቅላላ ማራቅ ክብር ያመጣል። ከቅዱሳን ክብር ካገኙ ቅዱሳን እገሌ ሰነፍ ነው የሚባል ቅዱስ የለም። እገሌ በስጋዊ ፈቃድ የተጠመደ ሰው ነው የሚባል ቅዱስ ሰምተን እናውቃለን? ሁሉም መከራ ተቀብለዋል። ሁሉም ጥረዋል። እንቅልፍ በማጣት፣ አብዝቶ በመጾም፣ በመጸለይ፣ በመስገድ፣ ወደ እግዚአብሔር በመቅረብ በጣም ብዙ መከራዎች። ሰነፎች አይደሉም ቅዱሳን፣ ሰነፎች አይደሉም። ይጸለያሉ። ከጸሎት የተረፈውን ቅዱሳት መጻሕፍትን ያነቡበታል። ከዛ የተረፈውን ደግሞ ተግባረ እድ ይሰሩበታል። በገዳም እንኳን ማለት ነው። ስለዚህ ጊዜ የሚባል የላቸውም። በዚህ ጊዜ አርፋለሁ ሁሉ አይባልም። እና ከቅዱሳን ሰነፍ ሆኖ ለክብር የበቃ የለም። እንኳን በሰማያዊው በመንፈሳዊው ዓለምና ስራ ቀርቶ በዓለሙ ራሱ በተጭበረበረ መንገድ ካልሆነ በስተቀር፣ ያው ዓለሙ አንዱ ትልቁ አካሉ ውሸት ስለሆነ በዚያ መንገድ ካልሆነ በስተቀር ሰነፍ ሰው ለክብር ይበቃል? በዓለሙ እንኳን በትክክለኛው መንገድ ለምሳሌ ሰነፍ ተማሪ ዓመቱ ሲያልቅ ዋንጫ ሊሸለም ይችላል? ዝም ብሎ በሆነ ምክንያት ሊሸለም ይችላል። ዓለም ለእውነት ብዙ ቅርብ አይደለችም። ፍትህም ፍርድም ይንጋደድባታል። ይህንን ዓርብ ቀን ስላስተዋልን ማለት ነው። ነፃ የማይወጣው ነፃ ወጥቶ በርባን ንጹሕ ጌታ የተሰቀለባት ዓለም ስለሆነች አንዳንድ የሚንጋደዱ ነገሮች ቢኖሩም ግን ቅን አስተሳሰብና ፍትርት የሚወዱ መሪዎች ባሉባት ዓለም ግን ሰነፎች ለክብር አይበቁም። በተአምር ማለት ነው። ጎበዝ ሳይሆን ለክብር ለእድል ይበቃል። የውጭ ሀገር ትምህርት የሚደርሰው ጎበዝ ከሆነ ነው። በጠቅላላ እንኳን በክርስቶስ መንግስት በዚህ ዓለም እንኳን ሰነፍ ሰዎች ክብር አያገኙም። እንደው የሆኑ ሰዎች በቡድን ቢያከብሩት እንኳን እንደ ጠቅላላ ለእውነት ያደረው ማህበረሰብ ግን አያከብረውም። ሰነፍን ሰው አያከብርም። ስለዚህ ክፉ ፈቃድና ስንፍናን ማራቅ ግን ክብር ያስገኛል። ስንፍናን አራቁ፣ ክፉ ፈቃዳቸውን ቆርጠው ጣሉ። ከዛ ክርስቶስን ፈለጉት፣ ለክብር በቁ። ዓለማዊ ግብር መውደድን ማራቅ፣ ነፍሳችን አጥብቃ ዓለማዊ ግብር የምትወድ ከሆነ ለክብር አንበቃም። በነገራችን ላይ የመንግስተ ሰማያት አረቦን ቀብድ ክብሩ በዚህ ዓለም ነው የሚሰጥ። በጤና እግዚአብሔር ይጎበኛል፣ በጥሩ ትዳር፣ በልጅ፣ ከሰው ጋር በመስማማት በመሳሰሉት ይሰጣል። በዚህ ዓለም ዓለማዊ ግብርን ባለመጥላታችን ምክንያት የመንግስተ ሰማያት አረቦንና ቀብድ፣ ለምሳሌ ቤተክርስቲያን ዓለማዊ ግብርን ተጠይፈው ራሳቸውን ጠብቀው ለኖሩ ወንዶችና ሴቶች ተክሊል ትፈጽማለች አይደል? አንዱ ክብር ይሄ ነው። ዓለማዊ ግብር በመውደድ ምክንያት እንኳን በዚህ ዓለም ለተክሊል የማይበቃው ስንቱ ነው ሳይበቃ የሚቀረው? ይሄ ማለት ምን ማለት ነው? በዚህ ዓለም ቀብዱን ለደናግል ራሳቸውን ለጠበቁ የሚሰጠው ክብር እንኳን የለም። ያልፋል ይሄ ክብር በነገራችን ላይ ከዓለም ህልፈት በኋላ በጋብቻ ስለማይኖር ማለት ነው። ስለዚህ ከዚህ ከለየን ከዚያማ ጥሩ አድርጎ ነው የሚለየን ዓለማዊ ግብር መውደድ። ነፍሳችን ግን አጥብቃ ዓለማዊ ነገሮችን ትፈልጋለች በስጋ ጫና ምክንያት። ክብር ግን በዚህ መንገድ አይገኝም። ዓለማዊ ነገርን አጥብቆ በመፈለግ እርሱም በመውደድ መንፈሳዊ ነገርን እንደ ተርታ እና እንደ ሁለተኛ ነገር በመቁጠር ክብር ፈጽሞ ሊገኝ አይችልም። ትክክለኛው ከእግዚአብሔር የሚገኘው ክብር እኛም እንትን ማለት እንችላለን። አሁን በዓለሙ ሰው ለየትኞቹ ፕሮግራም ነው በጣም ልዩ ትኩረት የሚሰጠው? Miss ማድረግ አልፈልግም የሚላቸው ፕሮግራሞች የትኞቹ ናቸው? ዓለማውያን ናቸው? መንፈሳውያን ናቸው? መንፈሳዊ ፕሮግራሞቻችን የቀዘቀዙ ናቸው። ቁጥራቸው ያነሰ ሰው ነው የሚገኝባቸው። በዓለሙ ግን ሰው በዝቶ ደምቆ ይገኛል። ስለዚህ ከክብር ውጡ እየሆንን እየሄድን እንደሆነ ያሳያል። ምክንያቱም ሰውን የሚያከብረው ማን ነው? እግዚአብሔር ነው። እግዚአብሔር የምናገኘው ደግሞ በመንፈሳዊ ግብር ውስጥ ነው። ሶስተኛው ውዳሴ ከንቱን መውደድን ማራቅ ለክብር ያበቃል። ክብራችንን ካሳጡን መሰረታዊ ነገሮች አንዱ ከንቱ ውዳሴ ነው። ጌታም ብሏል፣ በምትጾሙበት ጊዜ እንደ ግብዞች አትጠውልጉ ብሏል። እነርሱ ምናቸውን አግኝተዋል? ዋጋቸውን። እንደ ጾሙ ሰው እንዲያውቅላቸው በሚያደርጉት ስራ ምክንያት ውዳሴ ከንቱ አገኙ። ዋጋቸው ይሄ ስለሆነ ሰማያዊውን ክብር ግን አጡት። ሶስተኛው ይሄ ነው። ከዚሁ ጋር ሌላ የሚያያዘው አቦ አቦ መባልን፣ ሁልጊዜ መከበርን ብቻ መወደድን፣ ክብር መሻት። ትልቁ በነገራችን ላይ መንፈሳዊ ለመሆንና እግዚአብሔርን ፍጹም ለማገልገል አንደኛውና ትልቁ ነገር እከብር ባይ ልቡናን ማራቅ ነው። ይሄንን እስከ ሀብት አይቆጥረውም ብሎ አይደለ የጴጥሮስን ኩሎ ሀደግነ ወተሎናከ ምንተ እንከ ንረክብ፣ ሁሉን ትቶ ነው ክርስቶስን የሚከተለው ማለት እንተወዋለን ማለት አይደለም። ፍቅር አይኖረንም ለዚያ ከክርስቶስ አብልጠን አንወደውም። ቁሱን ወይንም ቤተሰብም ሊሆን ይችላል፣ ሀብትም ንብረትም ሊሆን ይችላል። እንገለገልበታለን፣ ግን ከክርስቶስ በላይ አንወደውም። ሁሉን ትተን ተከተልን ሲለው ጴጥሮስ ምን ነበረውና ነው ሁሉን ትተን ያለው ቢባል አንድ አሮጌ አህያ ነበረው። አይ እሱንም ያህል ሐዋርያ አህያን ያን አሮጌ አህያ እንደ ንብረት ቆጥሮ አህዬን ትቼ እኮ ነው የተከተልኩ አይልም ብሎ እከበር ባይ ልቡናችንን ትተን የተከተልን ሲል ነው ብለው ተርጉሞታል። እከበር ባይ ክብር መፈለግ፣ ውዳሴ የሚፈልግ ልብ ለክርስቶስ መሆን አይችልም፣ አይችልም፣ ክብር ያሳጣል። እና አብርሃም በምን ከበሩ ይልና ሊቁ በመከራ አይደለምን ይላል። የከበሩት በመከራ ነው። መከራ ማለት በእኛ ዘመን የተለየ አይደለም። በነገራችን ላይ እንደነሱ አይደለም፣ እንደ ቅዱሳኑ። የኛ ዘመን መከራ ምን እንደሆነ ታውቃላችሁ? በሰዓት ጉባኤ መጥቶ መማር፣ ይችን ራሱ መታገስ አንድ መከራ ነው። በታዘዘው መሰረት መጾም፣ ንስሐ አባትን ማግኘት፣ ሕሊናችን ውስጥ ያለውን ኃጢአት ያ ክብር ባለመፈለግ በፍጹም ቅንነት ግልጽ አድርጎ በመናገር ለቁርባን ለምስጢራት ይሄ ከከበርባይ ልቡና ከትዕቢት ከከንቱ ውዳሴ ርቆ ርቆ ፍጹም ትሁት ልብ ይዞ ወደ ስጋው ደሙ መቅረብ የኛ መከራ የዘመናችን መከራ ይሄ ነው። ያልቻልነው ልንቋቋመውም ራሱ ያልቻልነው ብናደርገው እንኳን ትክክለኛ አደራረግ አይደለም። ንስሐው ተደርጎ ይሆናል፣ ጾሙም ተጾሞ ይሆናል። ግን ትክክለኛ ጾም ነው ወይ? የጾም ነው? ኦርቶዶክሳዊ ነው ወይ? ጸሎቱም ይጸለያል፣ ግን ልክ ነው ወይ? ቅድመ እግዚአብሔር የሚደርስ ነው ወይ? እነዚህ የኛ የዘመናችን መከራዎች ናቸው። ራስን መጠበቅ ከኃጢአት፣ ወንድምን መታገስ፣ ታግሶ ቤት ውስጥ መኖር፣ ውዳሴ ከንቱ ሳይፈልጉ ማገልገል፣ ይሄ የዘመናችን መከራ ነው። ይህን መታገስ ራሱን የቻለ ሰማዕትነት ነው። ኖህ ከሰባ ትካት ተለይቶ በትሩፋት ጸና። እነሱ ከሚሰሩት ኃጢአት ተለየ። በዚህ ምክንያት ያኛውን ክብር የሚቆየውን ክብር እስኪሰጠው ድረስ መርከብ ሰርቶ ሰው ሁሉ ሲጠፋ ኖህ ተረፈ። አሁን በጣም የሚደንቀው በእግዚአብሔር ፍቅር ምክንያት ከመከራው ሲሳተፉ ከሰው ለይቶ ሁሉ ከመከራው ደግሞ ያተርፋቸዋል። እና መርከብ ሰርቶ ዳነ ኖህ፣ በትሩፋት ጸና። አብርሃም ተሰደደ ይላል። አብርሃምን የሚያህል ደግ ሰው በእግዚአብሔር ዘንድ በጣም የተወደደ፣ ዘመኑ ግን የስደት ነበረ። አሁን ሐምሌ 7 የምናከብረው በዓል አለ አይደለ? ከሳራ ከሚስቱ ጋራ ነው የተሰደደው። ሁለት ጊዜ ነው ደግሞ የተሰደደው፣ ወደ ጌራራና ወደ ግብፅ፣ ወደ አቤሜሌክና ወደ ፈርዖን ነው የተሰደደው። የእግዚአብሔር ሰው መሆን ማለት በተደላደለና በተቀማጠለ አኗኗር የሚያኖር ቢሆን ኖሮ እንደ አብርሃም ተመችቶት የሚኖር ሰው አልነበረም። ግን እንደ አብርሃም መከራ የተቀበለ ሰው የለም። በጣም ልብ አንጀት የሚበላ ታሪክ ነው ያለው አብርሃም። በሱ ቅድመ አያት ጊዜ ነው ጣዖት አምልኮ የተጀመረው በዓለም። ሴሩህ ይባላል የአብርሃም ቅድመ አያት እና የእሱ ልጅ ደግሞ ናኮር ይባላል። ሴሩህ ናኮርን ወለደ። ናኮር ታራን ወለደ። ታራ አብርሃምን ወለደ። ብኑ የሚባል የሚወደው ልጅ ነበረው የአብርሃም ቅድመ አያት ሴሩህ። ተቀስፎ ሞተበት ድንገት እና ከፍቅሩ ጽናት የተነሳ አላስቀብርም አለ። እና ሰዎች ካልተቀበረማ መዓዛው ይለውጣል፣ ስለዚህ መፍትሄ ማበጀት አለብን ብለው በልጁ ቅርጽ ጣዖት፣ የእንጨት ጣዖት ቀርጸው ቀለም ቀብተው ልብስ አልብሰው አቆመው ጠበቁት ከደጅ ወጥቶ እስኪመለስ ድረስ። ከዛ የው ልጅህ ከሞት ተነሳ አሉት። ያኛውን ቀበሩት ወስደው እሱ ሳያይ። ከዛ ልጄ ብኑ ነህን ሲለው በጣዖቱ ያደረ ሰይጣን እህ አለ፣ አለ ማለት ነው በሕይወት ብሎ ሞትን ድል አድርጎ የተነሳ ስለሆነ ይማ ልጄ የተለየ ፈጣሪ ሆኗል ብሎ ማምለክ ጀመረ። ጣዖት አምልኮ በዓለም በዚህ ምክንያት ነው የተጀመረ። እና አብርሃም ከዚያ ጀምሮ ሕሊናው ይጠይቅ ነበረ። ጣዖት በማምለካችን ምን እንጠቀማለን ይለው ነበር አባቱን። አባቱም የምንጠቀመው ኖሮ ሳይሆን ጣዖት ካላመለክን የሀገሩ ሰዎች ያጠፉናል፣ የእኛን ሃይማኖት ካልተከተላችሁ እናጠፋችኋለን የሚል አስተሳሰብ ዛሬ አይደለም የተጀመረው የቆየ ነው። እና ያጠፉናል እና እንደ ሰው ይኖሩ እንደ ወንዙ ይሻገሩ እንዲሉ አበው እንደ ሰው ተመሳስለን ለመኖር ነው ይለዋል። በኋላ እንደምታውቁት ነው እንግዲህ ጣዖቱን ሊሸጥ ወጣ። ከዛ ቢርበው አያበላው፣ ቢጠማው አያጠጣው፣ ብቸኛ ቢሆን አያነጋግረው። ከዛ ቀጥቅጦ ጥሎ እግዚአብሔርን ፍለጋ ጀመረ። በነፋስ በእሳት በውሃና በፀሐይ ሞከረ። እነዚህን ሁሉ ጉድለት ሲያገኝባቸው አምላከ ፀሐይ ተናበበኒ ብሎ እግዚአብሔርን ጠየቀው። ከዛ አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ፣ ከሀገርህ ውጣ ከዘመዶችህም ተለይ። በሃይማኖት ምክንያት ከቤተሰቦቻችንም ሁሉ ልንለይ እንደምንችል አብርሃም ነው አብነት የሆነን። ቤተሰቦቹ ጣዖት አምላኪዎች ናቸው። ስለዚህ ለእርሱ ዘመድ አይሆኑትም እግዚአብሔርን ስለማያመልኩ እና የማያውቀው ሀገር የሚያውቀውን ሀገር ትቶ ወደማያውቀው ሀገር ከዘመዶቹ ተለይቶ እግዚአብሔርን ፍለጋ በዚህ መንገድ የመጣ ነው ከመጀመሪያው ጀምሮ። እዛ በኋላም ስደት ነበረበት። ሰይጣን በየጊዜው እንደተጠቀመ ስለሚያውቅ ብዙ መሰናክሎችን ፈጥሮበታል። ከዛ ደግሞ ልጅ አጡ። ያ ደግሞ ሌላ መከራ ነው። ለሁሉም ግን ክብር ያገኘው በመከራ ነው ነው የሚለው ሊቁ። አብርሃም ተሰደደ፣ ይስሐቅም በሀገሩም በሰውም ሀገር በስደት ኖረ። ያዕቆብም ዮሴፍ ልጁ ወደ ግብፅ ወርዶ በዚያ ባለስልጣን ከሆነ በኋላ ያዕቆብ ወደ ግብፅ እንደወረደ ታስታውሳላችሁ። ወደ ግብፅ ወረደ እና ፈርዖን አንድ ጥያቄ ጠይቆት ነበረ። እድሜ ስንት ነው? ሽማግሌ ሲገናኝ እድሜ መጠያየቅ ልማድ ነው ይባላል። እና ሲጠይቀው ምን ብሎ ነው የመለሰበት? ያዕቆብ የመለሰለት እስመ ህዳጣት ወእኩያት እማንቱ መዋዕልየ ወኢረከብኩ መዋዕለ አበውየ። በመጀመሪያ እንደ አባቶቼ እንኳን ያለ እድሜ አላገኘውም፣ በጣም ጥቂት ናት፣ ከአባቶቼ እድሜ አንጻር ትንሽ ናት የኔ አለው። ሁለተኛ እሷ ራሱ ወእኩያት እማንቱ በልቅሶ የኖርኩባት ናት፣ ማነሷ ብቻ ሳይሆን በልቅሶ የኖርኩባት በመከራ የኖርኩባት ዘመን ናት ብሎ ይናገራል። እንደምናውቀው የያዕቆብ ታሪክ ከወንድሙ ከኤሳው ጋር ተጣልቶ ወደ ሶሪያ ሄዶ በዚያ 20 ዓመት ኑሮ መጥቶ 20 ዓመት ኑሮት መጥቶ ደግሞ ወንድሙ አሁንም ሊወደው አልቻለም። 20 ዓመት ሙሉ ጥላቻ ይዞ ነው የጠበቀው ኤሳው።
ከዚያ በኋላ በዚያ ደግሞ በሄደበት 7 ዓመት አገልግሎ ላባን ራሔልን ለማግባት ነበረ። ሸፋፍኖ ሸፋፍኖ ላባ ልያን አጋባው። እንዴት እንዴት አደረገኛለህ ሲለው ትልቂቱ እያለች ትንሽቱ አታገባም ብሎ ለእሷ ደግሞ እንደገና 7 ዓመት 14 ዓመት ደግሞ እንደገና እንዲያገለግለው አደረገ። በመከራ ነው የኖረው። በኋላ ደግሞ መጥቶ ወደ ሀገሩ ከገባ በኋላ በዮሴፍ ምክንያት ልጅን አውሬ በላው ብለው ልጆቹ በደም ነክረው ልብሱን ሰጡት። ከዛ እያለቀሰ ዓይኑ ጠፋ እና ያዕቆብን የሚያህል አባትም የኖረው በመከራ ነው። ስለዚህ ያለ መከራ ክብር አይገኝም ያለው እነዚህ አባቶች ከበሩ አልከበሩ? የከበሩ ናቸው። አርስተ አበው ናቸው። የአባቶች ራሶች። ዮሴፍ የተቀበለው መከራ በወንድሞቹ ተሽጦ ተደብድቦ ከዛ ደግሞ ጲጥፋራ ቤት ውስጥ ደግሞ ተከሶ በሐሰት ታስሮ ተንገላቶ ዮሴፍ፣ እነ ሙሴ፣ እነ ኢያሱ፣ እነ ዳዊት፣ እነ ኤልያስ፣ እነ ሳሙኤል ወለኩሎሙ ነቢያት፣ ከነቢያት ሁሉ መከራ ያልተቀበለ ማን አለ? ማን አለ? ኢተአምሩኑ ኦ ፍቁር ከመ በርሃ ብርሃኖሙ ለእሉ ኩሎሙ እንበይነዝ ትካዝ ወምንዳቤያት። በእነዚህ ችግሮችና ሐዘኖች ምክንያት የእነዚህ ሁሉ ቅዱሳን ፊታቸው እንደበራ አታይም? አታውቅምን? ፊታቸው የበራ እግዚአብሔር በብሩህ ገጽ የተቀበላቸው ዛሬ እንዲያማልዱን የምንማጸናቸው ፊታቸው የበራ ቅዱሳን የሆኑት በሐዘንና በመከራ ነው እንጂ በተደላደለና በእረፍት ስጋዊ ነገርን በማሰብና ለስጋ ብቻ በማሰብ የተገኘ ክብር አይደለም ነው። እየሰማችሁ ነው። በዚህ የተገኘ አይደለም። ይሄንን የክርስትና ጽንሰ ሐሳብ መረዳት አለብን። በመከራ የከበሩ አበውን እንግዲህ እንዲህ ከሆነ ክብር የሚገኘው በዚህ መንገድ ከሆነ አብነት እናድርጋቸው፣ በየአቅማችን እንሳተፍ ማለት ነው። ቅድም እንደነገርኳችሁ የኛ ዘመን መከራ አሁን እንዳልኩት ነው። ቃለ እግዚአብሔር ታግሶ መስማትም አንድ መከራ ነው። ታግሶ ሌላውም እንደዘረዘርኩት ያለው መከራ መቀበል እንደሚገባም ጌታ አስተምሯል። ምን ብሎ በወንጌል? ይቤ አንትሙሰ ትበክዩ ወትላህው፣ እናንተ ሁላችሁ ፈጽማችሁ ታዝናላችሁ፣ ታለቅሳላችሁ ይልና ወዓለምሰ ይትፌሳህ። ዓለም የተባለው በመጀመሪያ ዲያብሎስ ነው እና በግብረ ዲያብሎስ ጸንቶ የሚኖረው ማለት ከክርስቶስ የተለየው ነው ዓለም የሚባለው። ክርስቲያኖች በዓለም የሚኖሩ ከዓለም የተለዩ ናቸው። በዓለም የሚኖሩ ከዓለም የተለዩ በአፍአ ያሉ ናቸው። ልክ አሁን ገዳም በዓለም ውስጥ ነው ያለ አይደል? በግብር ግን ከዓለም የተለየ ነው። ቤተ ክርስቲያን በዓለም ያለች ናት፣ ግን በግብር ከዓለም የተለየች ናት። እና እናንተ ፈጽማችሁ ታለቅሳላችሁ፣ ዓለም ደስ ይለዋል ማለት ክርስቶስን የማይቀበለው ዓለም ሃይማኖት የሚመስለው ርዕዮተ ዓለም የሚመስለው መከራ እንትን መዝናናት ነው፣ መጨፈር ነው፣ ስጋን ማርካትና ማስደሰት ነው። ዓለም ደስ ይለዋል፣ እናንተ ግን ታለቅሳላችሁ። ይሄ ማለት ክርስቲያኖች እንደዚህ ነው የሚኖሩት። ዓለም ሲስቅ እነሱ እያለቀሱ በሞተ ወልደ እግዚአብሔር በግፍአ ሰማዕታት በራሳቸው ኃጢአት ምክንያት እያለቀሱ ይኖራሉ። ያ ግን ክብር ያስገኛል። ራሱም ጌታ በአንቀጸ ብፁዓን ትምህርቱ የማቴዎስ ወንጌል ምዕራፍ 5 ላይ አስተምሮናል። ዛሬ የሚያለቅሱ ነገ ምን ይላሉ? ይደሰታሉ፣ የሚስቁበት ወራት ይመጣል ብሎ በዓለም ግን የምናሳልፈው በመከራ እንደሆነ እንረፍ ብንል በራሱ ዓለም እረፍት እንደማይሰጠን በክርስቶስ አምነን ከተጠመቅን በኋላ ዓለሙ የክርስቶስ መሆናችን ካወቀ በዚህ ምክንያት መከራ ያመጣል። ከኛ ለቀደሙትም አበው ይህን ነው ያደረጉ። ከእናንተ በፊት የነበሩትን ነቢያት አሳደዋቸዋል፣ ገድለዋቸዋል እንዳለ በክርስቶስ ማመን መከራ ያመጣል። ሰይጣን በክርስቶስ የሚያምኑትን አጥብቆ ስለሚጠላ በልዩ ልዩ መንገድ መከራ ያመጣባቸዋል። መንገዳችን ይሄ ነው፣ በዚያ ጊዜ ዓለም ደስ ይለዋል ብሎ ነግሮናል። ወዓዲ ይቤ እስመ ፍኖትኒ እንተ ትወስድ ውስተ ሕይወት ጽዕቅት ወመቃንይቲ፣ ወደ ሕይወት የምትወስደው መንገድ በጣም ጭንቅ ናት። ወደ ሕይወት ወደ ክርስቶስ ወደ ሕይወት ወደ ዘላለም ክብርና ወደ መንግሥተ ሰማያት የምትወስደው መንገድ ጠባብ ናት። ምንድናት? ለመግባት በጣም ታስጨንቃለች፣ ግን የምታደርሰው ወደ ሕይወት ነው። ወደ ሞት የምትወስደው መንገድ ግን ሰፊ ናት ብሎ ነግሮናል። ወደ ሞት፣ ወደ ዲያብሎስ፣ ወደ ኃጢአት፣ ወደ ድንቁርና፣ ወደ ክደት የሚወስደው መንገድ በጣም ክፍት ነው። ይቻላል። በአንድ ቀን ረክሶ ማደር ይቻላል። አይቻልም? በአንድ ቀን ክብርን አጥቶ፣ በአንድ ቀን ክዶ ማደር ይቻላል።
በአንድ ቀን ግን ቅዱስ መሆን አይቻልም። ስለዚህ ጠባብ ነው። ካገኘነው በኋላ ግን ከክርስቶስ ዘንድ ያደርሳል። ወደ እረፍት ውሃ ነው የሚመራው። ይህን ራሱ ጌታ አስተምሯል ይልና ተድላ ስጋን ሰፊውን መንገድ ወደው የተጎዱ ብዙዎች ናቸው። እነገሌ ኃጢአት ሰርተው ሰፊውን መንገድ ወደው ምን ተጎዱ እንዳትሉ ይኸው በዝርዝር ይዘረዝራቸዋል። ጠባቡን መንገድ የጠሉ ፈቃደ ነፍስን ማለት ነው። የነፍስን ፈቃድ መጾምን፣ መጸለይን፣ መስገድን፣ ወደ እግዚአብሔር መቅረብን የጠሉ ሰፊውን መንገድ ኃጢአትን፣ ድንቁርናን፣ ክደትን፣ ግፍን፣ ኃጢአትን የወደዱ እንዴት እንደተጎዱ ተመልከቱ። ነዌ የሉቃስ ወንጌል ምዕራፍ 16 ያለው ይበላ ነበር፣ ይጠጣ ነበረ፣ ለሰው አይራራም ነበረ። አልዓዛር ምስኪኑ ከደጁ ወድቆ አንድ ቀን በምሕረት ዓይኑ ሳይመለከተው ቀረ። በኋላ ግን በሲኦል ሞተ፣ ተቀበረ፣ ወደ ሲኦል እንደወረደ ራሱ መጽሐፍ ቅዱስ ይነግረናል። ታዲያ ሰፊውን መንገድ በመምረጥ ነዌ መች ተጠቀመ? ሰባ ሰዶም ወገሞራ ያለ ልክ በመኖር ፈጽሞ እግዚአብሔር እንደሌለ ክደው ወንድ ከወንድ ሴት ከሴት እስከ መጋባት ደርሰው የነውርንና የኃጢአትን ሁሉ ጥግ ፈጸሙ። ግን ተጠቀሙ? ከሰማይ ድኝና እሳት ወርዶ አቃጠላቸው። ጠባቡን መንገድ የመረጡት እነ ሎጥ ግን እሳት በሚዘንብበት ዓለም ወደ ተራራው ሸሽተው ዳኑ። ዓለም እየጠፋ ከሚጠፋው ዓለም መካከል መዳን እንዴት ያለ ብፅዕና ነው! ሰባ ትካት በኖህ ዘመን እንግዲህ ውሃው የሚመጣው ከሰማይም ከምድርም ነው፣ የፈላ ውሃ። በዚያ መካከል እኮ ኖህ አለ፣ ግን ኖህን አያገኘውም። ጠባቡን መንገድ የመረጡ እግዚአብሔርን የፈለጉ ዓለም እየጠፋ እነሱ ግን ይድናሉ። እዚህም እኮ ታሪክ አለ ይባላል አይደል? ሰው ዙሪያው እሳት እየነደደ ሰው ዳዊት እየደገመ የሚገኝበት ሃይማኖት እኮ ነው። ዙሪያው እሳት እየነደደ ነው፣ ከመሃል ግን ዳዊት የሚደግሙ አባት አሉ። ሰው ጠባቡን መንገድ ሲፈልግ እግዚአብሔር በዚህ በድንቅ አጠራሩ ሰለስቱ ደቂቅን እንዴት አድርጎ ነው ያዳናቸው? ከሚነደው እሳት መካከል ሰው እየዘመረ እንዲኖር ያደርጋል እግዚአብሔር። ለምንድን ነው? ሰፊውን መንገድ ስላልመረጡ። ጠባቡን መንገድ ለጊዜው ተጨነቁ፣ ተጠበቡ፣ ተገፉ። ከዛ ግን ዓለም ሲጠፋ እነሱ ግን ሕያዋን ናቸው። ሰባ ትካት ደቂቀ ሴት፣ የሴት ልጆች የሚኖሩት መጀመሪያ በግብረ መላእክት ነበር። እንዲሁም በንጽህና በቅድስና ከሴት ርቀው ንጽሕ ጠብቀው፣ ከወንድ ርቀው ንጽሕ ጠብቀው፣ ወንዶቹ ከሴት ሴቶቹ ከወንድ ርቀው በንጽህና ይኖሩ ስለነበረ በግብራቸው መላእክት ብሏቸዋል። የሴትን ልጆች፣ ሴት ማለት በአቤል ምትክ የተወለደው የአዳም ልጅ ማለት ነው። በኋላ ግን በማይቀናው ቀኑ። ከደብረ ቅዱስ ወደ ታች የቃየል ልጆች ሲደንሱ፣ ሲጨፍሩ፣ ሲዳሩ፣ ኃጢአት ሲሰሩ ተመለከቱ እና ቀኑ። ኃጢአት አያስቀናም። የሚያስቀና ምንድን ነው? አዎ፣ ቅንኡ ለእንተ ተዐቢ ጸጋ፣ ለምትበልጠው ጸጋ ቅኑ ነው የተባለው። ለወረደ ጸጋ አይቀናም። ለሚበልጠው ከፍ ላለው ለመንፈሳዊ ነገር ነው። እና ያን ቀን ወረዱ፣ ከቃየል ልጆች ጋር ተጋቡ፣ ዝሙት ፈጸሙ፣ ሰፊውን መንገድ መረጡ፣ የኃጢአቱና የርኩሰቱን፣ ጠፍተው ቀሩ። መልአክ የነበሩት አጋንንት ሆኑ። በሚያስደንቅ ሁኔታ በፍጥረት ታሪክ የተፈጥሮ ስርዓት ሁሉ የተዛባባቸው ሰዎች ሆኑ። ደቂቀ ሴት። የተፈጥሮ ስርዓት ማለት እኛ አዳማውያን ነን። አዳም በጣም ረጅም አይደለም፣ በጣም አጭር አይደለም። ልከኛ ልከኛ ፍጥረት ማለት ነው። አዳም ማለት ያማረ፣ ግልጽ ነው አይደለ? እነሱ ግን ተጋብተው የቃየል ልጆችና የሴት ልጆች ተጋብተው ግን በጣም ረጅም ፍጥረት ወለዱ። ረአይት የሚባል ቁመቱ ከፀሐይ መስኮት የሚደርስ፣ ደግሞ በጣም አጭር በሽምብራ ጥላ የሚያድር፣ አዲስ ነገር ማለት ታይቶ የማይታወቅ ተፈጥሯል። ሰፊውን መንገድ መርጠው ነው እነ ፈርዖን እነ ብልጣሶር። ፈርዖን ሰፊውን መንገድ ሰውን መግፋቱን፣ ማሰቃየቱን፣ መከራ ማሳየቱን ቀጠለበት። በኋላ ግን በኤርትራ ባህር ከነሰራዊቱ ሰጥሞ ቀረ እና ሰፊውን መንገድ ወደው የተጎዱ ብዙዎች ናቸውና እናንተ ግን ጠባቡን የቅዱሳንን መንገድ ምረጡ ነው የሚለን ሊቁ። ረቂቅ ረፊዕ ግምጃ፣ በጣም የሚያምር ተድላ ስጋን እና ለስጋ የሚመችን ነገር መፈለግ በነፍሳችን በጣም እንደሚጎዳን ነው የሚያስተምር። በእርግጥ አሁን አይታወቅም። የሚታወቀው መከራው በሕይወታችን ሲመጣ ነው። ማለት ስጋዊ ነገሮችን ብቻ መፈለግ ጉዳቱ እንዴት አድርጎ እንደሚነግረን ተመልከቱ። በጣም የሚያምር፣ በጣም ለስላሳ፣ ለስጋ ምቹ የሆነ ልብስ ግምጃ መልበስ ይላል ሰውን ሰነፍ ደካማ ያደርገዋል ይላል። በጣም ስስ፣ በጣም ለስላሳ ብቻ ሰውን ለሰውነቱ ይህ comfort አይሰጠኝም እንላለን። እንደዚህ አይነት የሚያደርግ ሰው ጥሩ ነው በጣም፣ ግን ለሰውነታችን ግን እየጎዳው መከራ የማይችል እያደረገው ነው የመጣ። አሁን ሕይወታችን ውስጥ አስተውሉ። በተለየ መንገድ እንዳታዩት ቀላል ነገር ስለሆነ። አሁን እጃችን በየጊዜው ነው የምንታጠበው አይደል? ቆሻሻ በየሰዓቱ በየቅጽበቱ፣ በተለይ ያ በሽታው በነበረ ጊዜ በዛ ለምደን እጃችን በጣም ነው የምንታጠበው። ግን ከዚያ በኋላ አንዱ የመጣብን ፈተና ደግሞ እንደዚህ ብላችሁ አትታጠቡ እያለን ነው እንዳትሉ፣ ሐሳቡን ግን ተመልከቱት፣ ፍልስፍናውን። መንፈሳዊ ፍልስፍና እኛ ከምንኖረው ኑሮ ሩቅ ስለሆነ ለማስማማት ይከብዳል። ግን ትምህርቱን እንስማው። ወደፊት አስገዳጅ ሁኔታዎች ሲመጡ እንሄድበታለን። አሁን በየጊዜው ከታጠብን በኋላ እጃችን ደዌ መቋቋም የማይችል ነው የሚሆነው። በጣም ስስ፣ በቀላሉ የሚጠቃ ይሆናል። አሁን እግራችን፣ አፋችን መዓዛው መለወጥ የጀመረ ከመቼ በኋላ ነው? ሽፍን ጫማ መልበስ ከተጀመረ ጊዜ ጀምሮ፣ ካልስና ጫማ። አሁን የገበሬ እግር ይሸታል። በቃ ሁልጊዜ እንትን ነው፣ ሽፍን ጫማ አይለብስም፣ በጭራሽ ሊሸት አይችልም። በዚያ ላይ ደግሞ መርፌ ራሱ ላይበሳው ይችላል ቢወጋው። ለእኛ ግን ሳር ይበቃል እግራችን ለመድማት። ስለዚህ መከራ አይቋቋምም ማለት ነው። ጭንቅ ቢገጥመው፣ በሕይወቱ ጭንቅ ቢገጥመን፣ ምክንያቱም በሰው ሕይወት ውስጥ አይመጣም የሚባል ነገር የለም። አሁን ባለንበት ሁኔታ ላንኖር እንችላለን። አሁን የምናገኛቸውን access ኦች የማናገኝበት ቦታ ይመጣል። ያን ለመልመድ ሰውነታችን አሁን አይችልም፣ አይችልም በፍጹም። ህመም መቋቋም አይችልም። ረሃብ መቋቋም አይችልም። ጥም ራሱ መቋቋም ይችላል? አንድ ጉርሻ ጎርሶ ውሃ የሚጠጣ ማህበረሰብ በረሃ ቢገባ ያው ወመነነ ኩሏል በቃ እዚያው መንኖ ሙቶ ካልቀረ በስተቀር ምንም መከራ መቋቋም አይችልም። እና ሰውን ሰነፍና ደካማ ያደርገዋል። የሚለብሰው፣ የሚበላው፣ አኗኗሩ በጣም ደካማ ያደርገዋል። ጠንካራም የሚያደርገው ያ ነው። ሰውን ደግሞ በዚህ ምክንያት ምንም ሰውነቱ የደረቀና የሻከረ ቢሆን ለስላሳ ነገር የሚለብስ፣ ለስላሳ ነገር የሚበላ፣ የሚጠጣ የመሳሰሉት ሰውነቱ እየደከመ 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 ይሄዳል። በዚህ ምክንያት ሰውነቱ ደካማ ሲሆን ለመንፈሳዊ ነገር አቅም ያጣል። ቆሞ ማስቀደስ አይችልም። ቆሞ ማስቀደስ አይችልም። ቢቆም ራሱ በቃ የመጨረሻ ወገቡ ተቆምጦ ማለት ነው። ከሄደ በኋላ ሌላ ስራ አይሰራም። ነፍሱ ትጎዳለች፣ በዚህ ምክንያት ትዝላለች። እና እዚህ ላይ ምን ያነሳል ሊቁ? ሴቶች፣ አንዳንድ ሰዎች ልክ ትክክለኛ አስተሳሰብ አይደለም። ሰዎች ሴቶች በተፈጥሯቸው ደካማ ናቸው የሚሉ አሉ። ትክክል አይደለም። ሴቶች በተፈጥሯቸው ደካማ አይደሉም። ተፈጥሯችን ተመሳሳይ ነው። ግን ብዙ ጊዜ ሴቶች ሲደክሙ ይታያሉ አይደለ? ነገሮችን መቋቋም የማይችሉ ሆነው ይታያሉ። ይሄ በባህሪያቸው ደካማ ስለሆኑ አይደለም ይላል ሊቁ። ደካማ ስለሆኑ አይደለም። በተፈጥሯቸው ከወንድ የሚያንስ አቅም ኑሯቸው አይደለም። ብዙ ጊዜ ወንድን ለጥንካሬ ሴቶችን ለድካም ገልጸን እንናገራለን አይደል? የምናየው ነገር ነው። ወንዱን የጥንካሬ ሴቷን ደግሞ የድካም አብነት አድርጎ መጥቀስ የተለመደ ነው። ግን በተፈጥሮ አይደለም ይላል። ይሄን ያመጣው፣ ይሄን ድካም ያመጣው ግን ይላል አንደኛው በእረፍት መኖር ነው ይላል። በከተማ አካባቢ በእርግጥ እነዚህ አይነት ሁኔታዎች እየቀሩ ነው። በገጠሩ አካባቢ የሚያርስ የሚቆፍር ወንዱ ነው አይደለ? ሴቷ ደግሞ ቤት ነው የምትውለው። ስለዚህ እረፍት፣ በእረፍት መኖር እና አብዝቶ መታጠብ፣ ፍል ውሃ መግባት፣ በውሽባ መኖር፣ ሁልጊዜ ከውሃ ሳይለዩ መኖር፣ ሽቱ መቀባት፣ ሁልጊዜ በሚያምር ምንጣፍ ተቀምጦ መኖር እንዲሰንፉና እንዲደክሙ አድርጓቸዋል። በዚህ ምክንያት እንደዚህ አይነት አኗኗር የመረጠች አንዲት ኦርቶዶክሳዊት ሴት ክርስቶስን ነፍሷ ፈልጋ ለማግኘት ትቸገራለች። እንትኗ ስጋዋ እንዲመቸው ብቻ ነው ጥረት የምታደርግ በቀን።
በዚህ ምክንያት ለመንፈሳዊ ነገር ደካማ እየሆነች ለነዚህ ነገሮች ደግሞ አቅም እየኖራት ትሄዳለች። ስለዚህ የምትፈልገው መንፈሳዊ ነገር መፈጸም አትችልም። እና ይሄ ነው ያደከማቸው። ከዛ ውጭ ግን በወሊድ እና በልዩ ልዩ ምክንያት ያለው ድካም እሱ እንደተጠበቀ ሆኖ ማለት እና ይሄን ሲያነሳ ምን ይላል? በድርቅ በሚጸናበት በበረሃ የበቀለውን ተክል ነቅለህ ወስደህ ዳስ ጥለህ ዘለላ ዘልለህ ልምላሜ ካለበት ቦታ ብትተክለው ይላል ከቀደመ ግብሩ ተለውጦ ታገኘዋል። የበረሃውን ዛፍ ዋአየ ፀሐዩን ተቋቁሞ ያብብ ያለመልም ያፈራ የነበረውን ዛፍ ከዚያ ከበረሃው አውጥተህ መተህ ዳስ ተክለህ ፀሐይ ከማያገኘው ቦታ ብታገኘው ጠንካራው ዛፍ ደካማ ይሆናል። እንትን ይሄ እንክብካቤ ስላበዛለት መከራ የማይችል ይሆናል። በረሃ ላይ ግን ጠንካራ ነበረ። ይህን የሚያስረዳ ይላል በበረሃ የሚኖሩ ሴቶች በከተማ ከሚኖሩ ሴቶች ብቻ ሳይሆን ወንዶችም ይበረታሉ ይላል። ለምሳሌ ያርሳሉ በበረሃ የሚኖሩ ሴቶች። አሁን የከተማ ሰው ያርሳል ወንዱ? አሁን እኛ እንረስ ቢባል በእርግጠኝነት አሁን አንደኛ እንጠምደውም መጥመድ አንችልም። ጠምደን እንዲያው አንድ 30 ደቂቃ ያህል ብናርስ አንድ ሁለት ሳምንት ሆስፒታል ነን። አንድ ሁለት ሳምንት እና ያርሳሉ ሴቶቹ፣ ይቆፍራሉ፣ ጦርነት ራሱ ይዋጋሉ። ብርቶች ናቸው። የሚኖሩበት ምን ስለሆነ በረሃ መከራው ጠንካራ ያደርጋቸዋል። በዚህ ዓለም ስላሉ አኗኗሮች ማስረዳት አይደለም የተፈለገው። በዚህ ዓለም እንኳን ስጋችንን ነፍሳችንን መከራ ጠንካራ ያደርጋል። በነፍሳችን በሃይማኖት ምክንያት እንኳን የክርስቶስን መከራ ብንሳተፍ ምን ያህል ብርቶች እንሆን፣ ምን ያህል በኃጢአት በክደት በመከራ በመቅሰፍት የሚመጣው መከራ ሰውነታችን መቋቋም ይችል ይሆን የሚለው ለማስረዳት። በተድላ በደስታ የሚኖሩ ወንዶችን ድል ያደርጋሉ። በከተማ በዚህ አይነት አኗኗር የሚኖሩ ወንዶች መከራ አይችሉም። በበረሃ የሚኖሩ ሴቶች ግን ይበልጣሉ። ስለዚህ ሰው አኗኗሩ ጠንካራ ወይ ደካማ ያደርገዋል ነው። በክርስትናውም አኗኗራችን ወይ ጠንካራ ወይ ደካማ ያደርገናል። የሚያጠነክረን ምንድን ነው ሲጠቀለል? ከክርስቶስ መከራ መሳተፍ፣ ግብረ ዓለምን መጥላት፣ ከግብረ ዓለም መራቅ። ከዛ ይቀጥልና በስጋ ላይ ተድላ ደስታ ከበዛ በነፍስ ኃጢአት በግድ ይሰለጥንባታል ይላል። በስጋ ላይ ተድላ ደስታ መብላት መጠጣት ብቻ፣ ረጅም ሰዓት መተኛት ብቻ፣ ስጋን የሚያዝናኑ ነገሮች ማድረግ ብቻ፣ ያኔ ስጋን ልፍስፍስ ስለሚያደርገው በነፍስ ላይ ኃጢአት ይሰለጥናል። ያኔ ኃጢአትን ገፍቶ መጣል የማይችል አቅመ ቢስ ይሆናል። ያ ሰው አይችልም። አሁን የዚህ ዘመን አንድ ጥያቄ አለ። እኔ እኮ መጸለይ እፈልጋለሁ ግን አቃተኝ የሚል ሰው በተደጋጋሚ ለጥያቄ ሁሉ ይቀርባል። በእያንዳንዱ መስገድ እኮ እፈልጋለሁ የእግዚአብሔር መሆን፣ ምክንያቱም ነፍሳችን ሁልጊዜ አጥብቃ ክርስቶስን ትፈልገዋለች። እኛ በስጋችን ባንፈልግም እርሷ ግን ሁልጊዜ ትቃትታለች። እረፍት የምታገኘው ማን ስታገኝ ነው? ይሄ የነፍስ ግብር ስለሆነ ትፈልገዋለች። ግን ተጭነን ስለምንይዛት በነፍሳችን ደግሞ ያ ፍላጎት ስላለ የምንመራው በነፍሳችን ስለሆነ ፍላጎታችን መንፈሳዊ ነው፣ ተግባራችን ግን ስጋዊ ነው። ስለዚህ እንደዚህ ማድረግ እፈልጋለሁ፣ ገዳም መሄድ እፈልጋለሁ፣ እንዲህ አይነት አኗኗር እንዲኖረኝ ግን አቃተኝ። ይሄ ማለት ምን ማለት? በስጋችን ላይ ተድላ ደስታ በጣም ሰፍቶ በተደረገ ጊዜ የምንፈልገውን በጎ ነገር የማድረግ የማንችል አቅም ያጣን ሰዎች እንሆናለን። አቅም የሚያሳጣን በተደጋጋሚ ሰውነታችን በስጋዊ ነገር ማጠራችን። ይህ አቅም ቅዱስ ጳውሎስ እንዳለው ወሀየለ ዝኩ ሕገ ኃጢአት ዘውስተ አባልየ ወፄወወኒ መንገሌሁ፣ በውስጤ ስጋዊ ነገርን ከመውደድ የተነሳ የኃጢአት ሕግ ሰለጠነብኝ ይልና ወደ ፈቃዱ ማርኮ ወሰደኝ ይላል። በዚህ ምክንያት ይላል የምወደውን አላደርገውም፣ የማልወደውን አደርገዋለሁ። ኃጢአትን አትወድም ነፍሳችን፣ ግን እናደርገዋለን። ጽድቅን ትፈልጋለች፣ አታደርግም። ለምን? ለጽድቅ አቅም አንሷታል፣ ለኃጢአት ደግሞ አቅም አግኝታለች። ይህን ያደረገ ምንድን ነው? በስጋዊ ፈቃዳችን ሰውነታችን መታጠሩ፣ ለተድላ ደስታ ሰውነትን ለሚያቀብጥ ነገር ራሳችን አሳልፈን መስጠታችን እንደሆነ ይናገራል። ኃጥአን ጻድቃን በሚሰሩት ስራ አንድ የማይሆኑ ድውያን ቢሆኑ ነው። ለምሳሌ ቅዱሳን አብዝተው ይጾማሉ፣ ይጸልያሉ፣ ይሰግዳሉ። መንፈሳዊ ነገርን በደንብ በትጋት ያደርጋሉ አይደለም? በትጋት ያደርጋሉ። ኃጥአን ይሄ ያቅታቸዋል አይደል? ለምንድን ነው ይልና ድውያን ቢሆኑ ነው። ለምሳሌ አንድ ሰው የሆኑ ሁለት ሰዎች ተቀምጠው አንዱ ምግብ በስነ ስርዓት ይበላል፣ አንዱ ግን አይበላም። ስለዚህ አንዱ ምን ሆኗል ማለት ነው? ታሟል። አንድ መንገድ ነው የሚጓዙት። አንዱ ፈጥኖ ይሄዳል፣ አንዱ ግን መሄድ አቅቶት ሆዱን ይዞ ነው የሚሄድ። ምን ሆኖ ነው? ታሞ ነው። ስለዚህ እኛም ይላል ጻድቃን የሚሰሩትን ስራ ማንሰራው በሽተኞች ስለሆን ነው። ደካሞች ነን፣ ታመናል። ጻድቃን ደግሞ ኃጥአን በሚሰሩት ስራ አንድ የማይሆኑ ጥዑያን ቢሆኑ ነው። ሲዘሙቱ አይዘሙቱም ጻድቃን፣ ከእግዚአብሔር ሲለዩ ጻድቃን አይለዩም። ግፍ ሲሰሩ ኃጥአን እነሱ ግፍ አይሰሩም፣ እንዲሁም ግፍ ይደርስባቸዋል። ለምን ከተባለ ጤነኞች ስለሆኑ። የአንድ ክርስቲያን የጤነኝነቱ ምልክት ሰውነቱን በጽድቅ ሲያመላልሳት ነው። ካለዛ ግን በደዌ ተጠቅቷል። ግን መድኃኒት ተሰርቶለታል። አንደኛው መድኃኒት መከራ ነው። ከመከራ ውስጥ ምን አለ? ራስን ለንስሐ አሳልፎ መስጠት፣ እግዚአብሔርን ይቅርታ መጠየቅ አንዱ መከራ የምንሳተፈው መከራ ነው። ምን ይላል ቀጥሎ? መሰንቆ አውታሩ የረገበ ከሆነ ቃናው እንዲለወጥ ይላል። ነፍስም በበጎ ስራ ካልጸናች መዓዛዋ ቃናዋ ይለወጣል። አሁን በገና ትደረድራላችሁ አይደል? ሲደረድሩ ይሄ አውታሮቹ አሉ አይደል? ከረገቡ ትክክለኛ ድምፅ ይወጣዋል አይወጣውም? እና ነፍስም በበጎ ስራ የጠነከረች ማለት አውታሩ በደንብ መጠንከር አለበት፣ መዘርጋት አለበት። ነፍስም በበጎ ስራ ካልጸናች ይልቁኑ ከረገበች መዓዛዋ ቃናዋ ይለወጣል። በቅዱሳን አንድነት መቆም ያቅታታል። መንፈሳዊ ነገር ውስጥ ለመገኘት አቅም ታጣለች። መዓዛዋ ይለወጣል። የኛ የስጋችን ነው እንጂ የነፍሳችን መዓዛ ከለወጠ ቆይቷል። አውታሩ እንደረገበ መሰንቆ ማለት ነው። መዓዛው በነገራችን ላይ የስጋ መዓዛ ሲለውጥ ሽታው ለስጋው አፍንጫ ይታወቃል። የነፍስ መዓዛ ግን እንደዚህ አይነት ሽታ የለውም። ከቅዱሳን ጋር አብሮ የማያኖር፣ ከእግዚአብሔር ጋር አብሮ የማያኖር ነው የሚሆነው። ይልቁኑ ያንን መዓዛ ልክ ቆሻሻ ሽታ ዝንቦች ይፈልጉታል አይደል? በጎ መዓዛ ደግሞ ንቦች ይፈልጉታል። እንደዚህ አይነት መዓዛ ሲኖረን ቅዱሳን አይቀርቡንም፣ አይቀርቡንም። ለእነሱ የሚሆን መዓዛ አይደለም፣ ማር የሚሰሩበት አበባ አይደለም የሆነው እኛ ጋር የወጣው መዓዛ። ቆሻሻ ባለበት ቦታ የሚሰበሰቡ አጋንንትን የሚስብ መዓዛ ነው የሚሆነው የነፍስ አውታር ከላላ ማለት ነው። እና እግዚአብሔር በቸርነቱ መዓዛዋን ወደ ቅዱሳን መዓዛ ይለውጥልን። ለዚህ ነው ቅዱስ ጳውሎስ እናንተ የክርስቶስ መዓዛዎች ናችሁ ይላቸዋል የቆሮንቶስን ክርስቲያኖች። እናንተ የማን መዓዛዎች ናችሁ? ክርስቲያን የተጠራው የተፈጠረው የሚኖረው ሽታው ክርስቶስን ክርስቶስን እንዲል ነው። ቅዱስ ጳውሎስ እንዳለው እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ፣ ሽታችን የቅዱሳን እንዲሆን ነው። ያን እንዳይሆን የሚያደርገው ደግሞ ስጋዊ ፈቃድ ነው። በተድላ መኖር ይላል፣ በተድላ ደስታ ብቻ ስጋ በስጋዊ። ይሄን ስንል ሰው አይበላም አይጠጣም እያልን አይደለም። ግን ስጋዊ ነገር ብቻ መልአካዊ ባህሪን ክዶ በእንስሳዊ ባህሪው ብቻ ሲጸና ሰው ስጋን ከመጠኑ ያስወጣዋል። ራሱን መግዛት መቆጣጠር የማይችል ያደርገዋል። ምን እንደሚያደርግ የማያውቅ ያደርገዋል። ለምሳሌ ካደረገው በኋላ ነው ትዝ የሚለው፣ አይምሮን እስከ መንሳት ያደርሰዋል። ተድላ ስጋ ወደ ዝሙት ሲሄድ ራሱ አያውቅም። ልክ እንዳበደ ሰው ማለት ነው። ወደ ዝሙት ሲሄድ አያውቅም። የሚያውቅ መቼ ነው? ከወደቀ በኋላ ነው የሚነቃ፣ እንቅልፍ ውስጥ እንደነበረ ሰው። በሚሰሩ ኃጢአቶች ምክንያት ወደ ኃጢአት ውስጥ ሲገባ ፈጽሞ አእምሮ ነስቶ አያሳውቀውም። ተድላ ስጋ ማለት ጥጋብ ወደዛ ስለሆነ የሚመራ ማለት ነው። ስጋዊን ነገር ማጽናት ስጋን ከመጠኑ ያሳልፈዋል። ያን ጊዜ ተመክሮ መስማት የለ። በነገራችን ላይ ስጋ ከመጠኑ ካለፈ ሰውን ሁሉ ልምታው ልምታው ነው የሚያሰኘው። ልጣላ ልጣላ። ለሽምግልና ራሱ ሰው በመካከል ቢቀርብ በሕሊናችን ውስጥ የሚያስታርቅ ሀሳብ አይመጣም። ማን ከማን ያንሳል የሚል ነው የሚመጣው። ወደ ቁጣ፣ ወደ ኃይለኝነት፣ እኔ ብቻ ልደመጥ ይገባኛል፣ ወደ አምባገነንነት ነው የሚያመጣ ጥጋብና ተድላ ስጋ ማለት። ሰው ግን ራሱን ገዝቶ ቀጥቶ ሲኖር ሰው የሚለው ነገር ምን እያለኝ ነው የሚለው ራሱ ይገባዋል። ያለዚያ ግን ይናገራል እንጂ አይሰማም። ጆሮ ድፍን ይሆናል። ምክንያቱም ስጋ ከመጠኑ ምን ብሏል? ወጥቷል።
አሁን አንድ እንትን ፈረስ የሚጋልብ ሰው ፈረሱ ከመስመሩ እንዳይወጣ እና መራመድ በሚገባው መጠን እንዲራመድ ምን ያበጅለታል? ልጓም። የክርስቲያኖች ስጋቸው ከመጠን አልፎ ሄዶ ኃጢአት እንዳያሰራቸው ሰውም እንዳይጎዳቸው ልጓሙ መከራ ነው። ከፈቃደ ስጋና ከተድላ ስጋ መቆጠብ ያ ልጓም ይሆናል። ያለዛ ግን ሄደ ተለቀቀ ማለት ነው። እዛ ምን እንባላለን? ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ። ልብ እንደሌላቸው እንደ እንስሳት ሆነ። ክብር ግን ነበረው፣ ክብሩን አላወቀም። ከዛ እንዲያውም ከዛ ሲያልፍ ደግሞ በተድላ ስጋ ሰውነቱ የተሞላ ሲሆን ከመስመር ይወጣና እንስሳት ይሄይሱነ፣ ከኛ እንስሳት ይሻላሉ ወደ መባል ይደርሳል ማለት ይሻላል ይላል። ስለዚህ ኃይልን ያደክማል፣ ኃጢአትን ያመጣል። ሕሊና በጎ ካሰበ ይላል ሊቁ፣ ሕሊና በጎ ካሰበ የሰው መልክዓ ነፍሱ እየጠራ እያበራ ይመጣል። መልክ የነፍሳችን መልክ በበጎ አስተሳሰብ ይጠራል። ሕሊናችን ውስጥ ኃጢአት የሚፈልቅ ስጋዊ ነገር ብቻ የሚታሰብ ከሆነ ደግሞ የነፍስ መልክ እየጠቆረ እየጠቆረ ይሄዳል። ንስሐ የምንገባው መልክዓ ነፍሳችን ብሩህ ለማድረግ ነው። በነገራችን ላይ ክርስቶስን የምትመስለው መልካችን በኃጢአት ትጠቁራለች። ንስሐ ስንገባ ትሰነገል ትጸዳና ፈጣሪዋን ክርስቶስን ትመስላለች። ሕሊና በደዌ ኃጢአት ከተያዘች መልክዓ ነፍስ ይለወጣል። ሕሊናችን ኃጢአት ብቻ የሚፈልቅባት ስጋዊ ነገር ብቻ የሚፈልቅባት ከሆነች የነፍስ መልክ ይለወጣል። ሰው ሆኖ እንደ አውሬ ወደ መሆን፣ እገሌ እኮ አውሬ ነው ይባላል አይደል? ሰውየው እኮ ተፈጥሮ ተቀይሮ አይደለም። የህሊናው አስተሳሰብ በደዌ ኃጢአት ስለተያዘ መልክዓ ነፍሱ ሲለወጥ ሰውየውን ራሱ እንፈራዋለን፣ ሁሉ እንፈራዋለን። ባህሪው ሳይለወጥ ተግባሩ ግን የአውሬ ሆኗል። መጀመሪያ እንስሳ ይሆናል ሰው ህሊናው በደዌ ኃጢአት ሲያዝ እንስሳ ይሆናል፣ ከመጠን ይወጣል። ከዛ ደግሞ በመከራ ካልገተው ደግሞ ወደ አውሬነት ይሄዳል። ስጋ ነጭተው ደም ተጎንጭተው እንደሚኖሩት አራዊት፣ ማንምንም ሰው የሚያስፈራ፣ ከማንም ሰው ጋር መኖር የማይችል፣ ግብሩ የሚስማማ እንዲሁም ከነሱ ጋር ይሆናል። ሰው በልቶ ጠጥቶ ጠግቦ ተኝቶ ሲነሳ እንኳን ይላል የበላ የቀመሰ አይመስለውም። አሁን በላን፣ እንዲሁም በጣም የሚርበን መቼ ነው? በጣም ማታ ጠግበን ከሆነ ጠዋት ጠዋት የሚመጣውን ረሃብ መድኃኔዓለም ያወቀው። ስለዚህ በተቻለ አቅም ደግሞ አንዳንድ ቀን ጾም ይሆናል፣ እስከ 9 ሰዓት ልንጾም ነው። ማታ ጠግበናል፣ ጠዋት 1 ሰዓት ከባድ ረሃብ መጥቷል። ከዛ ጾም እንሽራለን። አያችሁ፣ ፈቃደ ስጋን አጽንቶ መያዝ ጾም ያሽራል፣ ጠንካራ እንዳንሆን ያደርጋል። እንግዲህ አብዝቶ በመብላት ቢሆን ኖሮ፣ የትናንቱ የሚጠቅመን ቢሆን ኖሮ ዛሬ እስከ 11 ሰዓት እንጾም ነበረ፣ እየተመነዘረ ማለት ነው። ግን አይሆንም። ለሌሊቱ እንኳን ሳይሆን ቀረ። ጥቂት የበሉት ግን በጽናት ቀኑን ሙሉ ያውላል። እንደዚህ ከሆነ፣ የማይጠቅመን ከሆነ ያን ያህል ሰውነታችን ለምን አስጨነቅ ነው? ማታ ግን ለነገ የማይረዳን ከሆነ ከንቱ ድካም ነው። እንዲህ ከሆነ ከጥጋብ ተለዩ ይላል ሊቁ። በጣም ጠግበን በልተን ቀጣይ ቀን በጣም ከራበን፣ ጥጋብ ረሃብ ካመጣ ካልጠቀምን፣ ዛሬ እንዲሁም በጥጋብ ብዛት ከተጨነቅ፣ እንዲህ ከሆነ ከጥጋብ ተለዩ፣ አይጠቅማችሁም። ለስጋችሁም ሁሉ ነው የማይጠቅመው ለነፍሳችሁ ብቻ ሳይሆን ይልና ከዚያ ደግሞ ያለዚያ ከመሬት ተዘርግቶ መዋል ይመጣል ይላል። የጠገበ ሰው ስራ ይሰራል አይሰራም? ተኝቶ ሲገላበጡ እባክህ አጉድለው እያሉ ማለት አጉድለው። መጀመሪያ ያን ያህል ማን ሙላ አለው ሰው በልክ መሙላት። ከዛ ግን ተጨንቆ ተጠቦ። በነገራችን ላይ ሰው ወደዚህ አይነት አኗኗር የሚሄደው ራሱን መግዛት ያቆማል። ከዚያ በኋላ ሕገ ኃጢአት ይሰለጥንበታል። ከዚያ ሲጠግብ ሁሉ ወደ አለማወቅ ይደርሳል። ጠጥቶ መቼ ሰዓት ላይ እንደረካ አያውቀውም። አልፏል መስመሩ። ልክ ጠጥቶ መኪና እንደሚነዳ ሾፌር ማለት መቼ ከመስመር እንደወጣ መቼ እንደተጋጨ የሚያውቀው ሆስፒታል ሲገባ ነው። ሆስፒታል ገብቶ በቃ አእምሮ በዛ ሰዓት አይሰራም። ስለዚህ መቼ ነው የጠገብነው ማለት ልካችን የነበረ ምን ሰዓት ላይ ነው የሚለው ለማወቅ ራሱ ራስን ገዝቶ መኖር እና በጽድቅ ስራ መመላለስ ይጠቅማል። አይምሮ በጣም ጥጋብና ኃጢአት አይምሮ ይነሳል። ያኔ ስንጠግብ ሳንጠግብ፣ ስንረካ ሳንረካ መጠን መቼ ሰዓት እንዳለፍን አናውቀውም። እና ያለዚያ ተዘርግቶ መዋል ይመጣል፣ ስራ አንሰራ። ስለዚህ ቀጣይ ህይወታችን የረሃብ ይሆናል ማለት ነው። የረሃብ ይሆናል የቀጣዩ ጊዜ። በዚያ ላይ ደግሞ ሲተኛም በኋላ ደግሞ ተዘርግቶ አይደል? ከዛ ሲተኛ ደግሞ የሚተኛው እንቅልፍ እንደ ሞት ያለ እንቅልፍ ነው። ሰው መጥቶ ቢቀሰቅስ፣ መትረጊስ ቢተኮስ፣ አንዳንድ ሰው የሆነ ችግር ተፈጥሮ ሰፈር ቃጠሎ ተነስቶ የአካባቢው ሰው በሙሉ ከቤት ወጥቶ እርሱ የማይሰማ ሰው አለ አይደል? እንደዚያ ያደርጋል። ይሄ በጣም ከባድ ነው። Already ያን ሰዓት ሙቶ ነበር ማለት ሲነቃ ከሞት እንደመነሳት ቁጥር ነው። ምክንያቱም ቢቀሰቀስ አይሰማም፣ ምን ኩነት እንደተፈጠረ አያውቅም በዚያ ሰዓት። ለዚህ ያበቃዋል። አብዝቶ ከመመገብ የሚገኝ መከራ ሐዘን እንደምን ይጸና ይላል። በስጋም በነፍስም መከራውን ያጸናዋል። ምግብ በመጠን ለቁመተ ስጋ ያህል በረሃብ እንዳንሞት ርቦን እግዚአብሔርን ለማመስገን አቅም እንዳናጣ አድርገን እናም እንብላ እንመገብ። ከዚያ ከተረፈ ግን ጻር ነው፣ ጭንቅ ነው። ቁንጣን ይባላል አይደል? ከዚያ ሲያልፍ እንደዛ ይሆናል። ጤነኛ መሆን ከፈለክ አብዝቶ መመገብን ተው። ወግሪስ የሚባል ፈላስፋም ሰውነት ጤነኛ እንዲሆን ከፈለክ በመጠን ብላ ይላል። እና ለነፍሳችን ብቻ ሳይሆን ለጤናችንም ጤነኛ መሆን እንዲቻል ይሄ የምንድን ነው nutrition ነው የሚባለው። እሱ ራሱ በስርዓት የሚካሄደው በመጠን ሲበላ ነው አይደል? አሁን ወደ ወፍጮ እህል ሲያስገቡ ወፍጮዎቹ እንትን ይሉና በኋላ ግን እንትኑ ጠባብ ነው እና ቀስ ቀስ እያሉ ነው አይደል ወፍጮ የሚሰጡት። የገባውን በሙሉ በአንድ ጊዜ ይፈጨዋል። በፕሮግራም ነው፣ በቅደም ተከተል ነው። ሰው ግን ከወፍጮ ሁሉ ያንሳል ማለት እኮ ነው። ወፍጮ በተራ ከሆነ የሚፈጭ ሰው አንድ ጊዜ እንደዛ ይፈጫል እንዴ? እንዴት እንደዚህ ይሆናል? አእምሮ ተሰጥቶት ሳለ ያ እኮ ማሽን ነው፣ ሰዎች ነው adjust ያደረጉት። የእኛን አእምሮ ግን ማን ነው እንደዚህ ያደረገው? እግዚአብሔር ነው። እና ከዚያ ከተረፈ ጻር ነው እና ጤነኛ ለመሆንም ይጠቅማል። ይህም ብታደርግ ሰውነትን ከዝሙትም ጠበቅከው። በመጠን ብትበላ ሰውነትህ ወደ ኃጢአት ሂድ ብሎ አይገፋህም። ራስን መግዛት ትችላለህ። ስለዚህ በነፍስም በስጋም ተጠቀምክ። አብዝቶ መመገብ ማለት ይላል ባሮጌ ረዋት፣ ባሮጌ ረዋት ጌታም አስተምሮታል በወንጌል። ባሮጌ ረዋት ጉሽ ጠጅ ባኖሩበት ጊዜ ረዋቱ ይቀደዳል፣ ጠጁ ይፈሳል። በቀድሞው ዘመን ጠጅ የሚያዘው በአቅማዳ ነው። ረዋት የሚባለው ማለት በአቅማዳ ነው ጠጁ የሚያዘው። ስለዚህ አሮጌ ከሆነ አቅማዳው አዲስ ጉሽ ጠጅ ካስገቡበት ያን መቋቋም አይችልም። ስለዚህ ይቀደድና ጠጁም ይፈሳል፣ እንትኑ ምኑ ነው አቅማዳውም ይቀደዳል። ስለዚህ ምን ተጠቀመ ያ ሰውዬ? በዚያ ባሮጌ ረዋት ጠጅ ያስገባው ሰውዬ ተጠቀመ? ተጎዳ። አቅማዳውንም አጣ፣ ጠጁንም አጣ። እና አብዝቶ መመገብም ይላል የተበላውንም የበላውንም ይጎዳዋል። የተበላው ማን ነው? ምግቡ አይደል? በዩ ማን ነው? ስለዚህ አሁን ምግቡን ሰውየው ይበላዋል፣ ምግቡን ሰውየው ይበላዋል። ሰውየውን ደግሞ ምኑ ይበላዋል? ምግቡ ይበላዋል። በምግብ ይበላል ሰውየው፣ ለጤና የማይሆነው ይሆናል ማለት። ስለዚህ አቅማዳውም ማለት ሰውየውም ይቀደዳል፣ ያኛውም እንትኑም ፈሶ ይቀራል ማለት ሳይጠቀምበት ይቀራል ምግቡ ራሱ። እንደዚያ ከሚያደርግ እንዲሁም የሆነ ግማሹን ለነዳያን ቢሰጠው እሱም በሽተኛ ከሚሆን የጽድቁን ነገር ትተ ነው ማለት ጤነኛ እንዲሆን የተወሰነ የሚያስጨንቀውን የምግብ ክፍል ከማስጨነቅ በኋላ ያለውን ያን መስጠት ይችላል። እና ብዙ ትሩፋት ትሰራለህ። አብዝቶ በመጠን መመገብ ግን አብዝቶ መብላትና ወይን መጠጣት ክፉ ፈቃድን ያነሳሳል፣ ሰውነትን ያደክማል፣ ዝሙትን፣ ምርዓትን፣ መዳራትን ያመጣል። አብዝታ የምትመገብ ሰውነት ይላል አብዝታ ኩሬ እንደማይለያትና ትል እንደምታስገኝ ወንዝ ናት ይላል። መሬት በቃ የታቆረ ውሃ ነው። በዚህ ምክንያት ቆሻሻ የሚገባበታል። ከዚያ ምን ያፈራል? ትል ያፈራል። አብዝቶ መመገብ እንደዚህ ነው፣ እንደዚህ ነው። በመጠን የምትመገብ ሰውነት ብዙ ፍሬ እንደምታስገኝ እንደ ደንቢያ መሬት ናት ብለው የኛ ሊቃውንት ተርጉመዋታል። ብዙ ፍሬ የምታስገኝ መሬት በሀገራችን በጣም በዚህ በፍሬ የምትታወቅ ቦታ ናት። በዚህ በሽምብራ በአተር ምናምን በጣም ብዙ ፍሬ የሚገኝባት ናት ደንቢያ የምትባለው ክፍል ማለት።
እና ደግሞ እናንተ በዚሁ አካባቢ መመሰል ትችላላችሁ። በዚህ በጣም ፍሬ የሚገኝባት ቦታ ካለች እንደዚያች መሬት ማለት ትችላላችሁ። በቃ ፍሬ ያለው ማለት ነው። ስጋውን አይጎዳም። ከዚያ ደግሞ ለነፍሱ ይሰግዳል፣ አይጨነቅም፣ ቢጾም አይቸገርም። ሰውነቱ የተገራ ይሆንለታል። በዚህ ምክንያት ብዙ ትሩፋት ትሰራለች፣ ለብዙ ጸጋና ክብር ደግሞ ታስገኛለች። እንዲህ ከሆነ ስጋችን በመጠን ይኑር፣ በተድላ በደስታ በመቀማጠል በመደላደል አናኑረው። ስጋችን አይጠቀምም። በዚህ ነው። ቢሆንማ ኖሮ አብርሃም ይጎዳ ነበር በመከራ፣ ይስሐቅ ይጎዳ ነበር፣ ያዕቆብ ይጎዳ ነበር፣ ሙሴ ይጎዳ ነበር። ግን መከራ ስጋን አይጎዳውም። የሚጎዳው ምንድን ነው? መደላደል፣ መቀማጠል፣ በተድላ በደስታ ብቻ መኖር ግን ስጋንም ነፍስንም ይጎዳል። ስለ ትሩፋት ፈንታ ኃጢአትን እንዳይሰራ ይጠብቀዋል። ስለ ክብር ፈንታ ፍዳን እንዳይቀበል ያደርገዋል፣ በመጠኑ መብላት። ስለዚህ እንደዚህ ከሆነ ለክብር የሚያበቃ ትሩፋትን እንስራ፣ በአቅማችን ከመከራው እንሳተፍ። ያኔ ኑ ኀቤየ ቡሩካኑ ለአቡየ የሚለውን ቃል ለመስማት እንበቃለን ብሎ ይህን ተግሳጽ ይፈጽማል። እኛንም ይሄን ቃል እንድንሰማ በዚህ ዓለም በምንኖርበት ዘመን ሁሉ በልክ እንድንኖር መድኃኔዓለም በቸርነቱ ይርዳን። እግዚአብሔር ይስጥልን።